መጽሐፈ ነገሥት ካልዕ ምዕራፍ 4 ቁጥር 1። ባሌ ባሪያህ ሞቷል፣ ባሪያህም እግዚአብሔርን ይፈራ እንደነበረ አንተ ታውቃለህ። እቺ ሴት ወደ ዋናው ነቢይ መጣችና እንዲህ ብላ ጠየቀች፣ እግዚአብሔርን የሚፈራ እንደነበረ አንተ ታውቃለህ። በቤትሽ ያለውን ንገሪኝ አላት። ምን አይነት prophet ነው? ነገር ማስቀየር የሚችል፣ ጨዋታ ማስቀየር የሚችል፣ ውጤት ማስቀየር የሚችል። ምን አደርግልሽ ዘንድ ትወጃለሽ? እግዚአብሔር ለሰው የሚሰጠው ሰውን ነው። የእግዚአብሔር ምርጥ ስጦታ ብር አይደለም። የእግዚአብሔር ምርጥ ስጦታ ወርቅ አይደለም። የእግዚአብሔር ምርጥ ስጦታው ለሰው ሰውን ነው። እርሷም ለእኔ ከዘይት ማሰሮ በቀር ምንድን ነው ያለሽ ሲላት፣ እኔ ያለኝ ባዶ ማድጋ ነው። ዘይቱን ተጠቅመን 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 አልቆ አሁን ያለን ምንድን ነው? ማሰሮ ብቻ ነው። ባዶ በሆነው ጉዳይ፣ የለም ባልከው ጉዳይ ላይ ጌታ ተአምራት ያደርጋል። ዛሬ ምን እንደምትሰሩ አላውቅም። አንዳንዶቻችሁ ስራውን ትታችሁ ልትወጡ ያላችሁ አላችሁ። የሆነ ነገርን በቃ ትታችሁ ልትወጡ ያላችሁ፣ እግዚአብሔር በሌላ ነገር አይደለም፣ በዛው ነገር መልሶ ይባርካችኋል። ጴጥሮስ ሌሊቱን ሙሉ ስለፋ አደርን፣ አንዳችም ማሳ አልያዝንም። ኢየሱስ መረብ ቀይር አላለውም። መረቡ ራሱ ነው። ደስ መረቡ ተቀደደ ነው የሚለው። እስቲ አሜን በለዋ። ባዶ ማድጋ ነው ስትለው በባዶነትሽ ላይ ዛሬ ቃል እናገራለሁ። ትንቢታዊ አቅጣጫን ሰጣት። እንደዚህ ስታደርጊ ያንቺ ነገር ይሆናል አላት። ሂጂና ምን በይ፣ ከጎረቤቶችሽ ሁሉ ማድጋን ተዋሺ፣ ግን አታሳንሺ። እግዚአብሔር በትልቁ ይሰራል፣ አንተ አታሳንስ በለው። እግዚአብሔር ትልቅ ስለሆነ የሚሰጣችሁ ነገር ምን አይነት ነው? ከአንቺና ከልጆችሽ በኋላ በርሽን ምን በይ፣ ዝጊ፣ ማንም ማየት የለበትም። እግዚአብሔር ሰውሮ ይሰራል፣ በአደባባይ ይገልጣል። በሩን ከእርሱና ከልጆቿ በኋላ ዘጋች። እነርሱም ማድጋዎችን ወደ እርሷ ያመጡ ነበር፣ እርሷም ትገለብጥ ነበር። ነገር በኢየሱስ ሞልቶ ወደ ሌላ ትገለብጣለህ። ስለዚህ እንደተናገራት ዘይቱ ምን ማለት ጀመረ? መፍሰስ ጀመረ። በኢየሱስ ስም እጅ ላይ ያለው ነገር ሁሉ እስኪሞላ የእግዚአብሔር ሙሉ በረከት ቤት ገባ። መጽሐፈ ነገሥት ካልዕ ወይም ሁለተኛ ነገሥት ማለት ነው፣ ምዕራፍ 4 ቁጥር 1። ከነቢያት ወገን ሚስቶች ብዙ ነቢያቶች አሉ። ባሌ ባሪያህ ሞቷል፣ ባሪያህም እግዚአብሔርን ይፈራ እንደነበረ አንተ ታውቃለህ። ባለዕዳ ልጆቼን ባሪያዎች አድርጎ ሊወስዳቸው መጥቷል ብላ ወደ ኤልሳዕ ጮኸች። እቺ ሴት ከነቢያት ወገን ብዙ ነቢያቶች አሉ፣ የነቢያት ልጆች አሉ። ከነሱ የአንዲቱ ሚስት የሆነች ሴት ወደ ዋናው ነቢይ መጣችና እንዲህ ብላ ጠየቀች፣ ባሪያህ ሞቷል። Serve የሚያደርገው ማንን ነበረ? ኤልሳን ነበረ serve የሚያደርገው። እንዲህ አለችው፣ ባሪያህ እግዚአብሔርን ይፈራ እንደነበር አንተ ታውቃለህ። ባሪያህ ወይም አገልጋይህ እግዚአብሔርን የሚፈራ እንደነበረ አንተ ታውቃለህ። ዛሬ በደንብ ተከታተሉኝ። የህይወት ዘመን እንቆቅልሽ ነው የሚፈታው። ባለዕዳ ልጆቼን ባሪያዎች አድርጎ ሊወስዳቸው መጥቷል ብላ ወደ ኤልሳዕ ጮኸች ይላል። ኢየሱስ ጌታ ነው። ነቢይ ወደ ነቢይ ነው የሚሄደው። By the way የነቢይ ሚስት ነቢይ ናት። የነቢይ ልጆችም ነቢያት ናቸው። እስቲ አሜን በሏ። እነዚህ ማለት በስጋ የተወለዱ ብቻ አይደሉም። በነቢዩ ስር ያሉ በሙሉ they are prophets። ይሄ ቤት የነቢያት ቤት ነው። ይሄ ጉባኤ የነቢያት ጉባኤ ነው። ኤልሳም አደርግልሽ ዘንድ ምን ትሻለሽ? በቤትሽ ያለውን ንገሪኝ አላት። ምን አይነት prophet ነው? ነገር ማስቀየር የሚችል፣ ሃሌሉያ! ጨዋታ ማስቀየር የሚችል፣ ውጤት ማስቀየር የሚችል። ምን አደርግልሽ ዘንድ ትወጃለሽ? አረ ኢየሱስ ጌታ ነው። ይኸውላችሁ እግዚአብሔር ለሰው የሚሰጠው ሰውን ነው። የእግዚአብሔር ምርጥ ስጦታ ብር አይደለም። የእግዚአብሔር ምርጥ ስጦታ ወርቅ አይደለም። የእግዚአብሔር ምርጥ ስጦታው ለሰው ሰውን ነው። አረ አሜን በሏ። እግዚአብሔር ዓለምን ስለወደደ አንድያ ልጁን ሰጠ። እግዚአብሔር ያለውን ነው የሰጠው። ብር ለእግዚአብሔር ቀላል ነው። ወርቅ ለእግዚአብሔር ቀላል ነው።
ሁሉ ነገር ለእግዚአብሔር ቀላል ነው። ምግብ ምንድን ነው? ለሰው ልጅ የሚያስፈልገው basic የሆነው ነገር ሁሉ ለሰው መስጠት ለእግዚአብሔር ቀላል፣ ለሰማይ ወፎችም ያደርጋል አይደል? የእግዚአብሔር ስጦታ ግን ሰው ነው። ከጎን ያለው ሰው የእግዚአብሔር ትልቁ ስጦታው ሰው ነው በለው። እቺ ሴት በጣም የታደለች ናት። እግዚአብሔር ነቢይ ሰጥቷታል። አረ አሜን በሏ። ነቢዩ ደግሞ ምን አይነት ነቢይ ነው? ውጤት መቀየር የሚችል ነቢይ ነው። በአፉ ላይ የሚሰራ ቃል ያለው ነቢይ ነው። ጨዋታ ማስቀየር የሚችል፣ ውጤት ማስገልበጥ የሚችል፣ አዋጅ መሻር የሚችል። ነቢዩ በምን አይነት confidence እንደተናገረ ተመልከቱ። አደርግልሽ ዘንድ ምን ትሻለሽ አላት። ይሄ ሰው ምናልባት ብር የለውም፣ ኤልሳ ምናልባት ወርቅ የለውም፣ ግን he have God፣ እግዚአብሔር አለው። ምን አላት? ምን ላድርግልሽ? ምን ልስጥሽ? የምትለምኚውን ነገር አድርግልሻለሁ አላት። ጴጥሮስ እንዳለው ማለት ነው። ብርና ወርቅ የለንም አለ፣ ያለንን ግን እንሰጥሃለን። በጌታ በኢየሱስ ስም አንተ ሽባ ሰው ተነሳና ምን በል፣ ውጤትን አስቀይርልሃለሁ፣ ታሪክህን እለውጥልሃለሁ፣ ነገርን እፈታልሃለሁ። ብር ላይኖረኝ ይችላል፣ ወርቅ ላይኖረኝ ይችላል። ግን ብር ሊገዛው የማይችለውን፣ ወርቅ ሊገዛው የማይችለውን ነገር I can give you። በርህን ላስከፍትልህ እችላለሁ። ቀንበርን ልሰብርልህ እችላለሁ። ምን ላድርግልሽ አላት። ከጎን ያለውን ሰው እግዚአብሔር ሰው ይሰጥሃል በለው። እርሷም ለእኔ ለባሪያህ ከዘይት ማሰሮ በቀር በቤቴ አንዳች የለኝም አለች። ለእኔ ምን ከዘይት ማሰሮ በቀር። ዘይቱን ተጠቅመን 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 አልቆ አሁን ያለን ምንድን ነው? ማሰሮ ብቻ ነው። ምንም ነገር የለኝም፣ ዜሮ ነኝ፣ ባዶ ነኝ። እርሱም ሄደሽ ከጎረቤትሽ ሁሉ ባዶ ማድጋዎችን ተዋሺ፣ አታሳንሻቸውም አላት። እግዚአብሔር ዛሬ የለም ባልከው ጉዳይ ላይ፣ በዛው ጉዳይ ነገር ተቀይሮ አይደለም፣ በዛው ጉዳይ እግዚአብሔር አምላክ ለአንተ በረከትን ይሰጣል። ላውጅ። ይገለኛል እያላችሁ የምትፈሩት ነገር አለ። መኖሪያችሁ የሚሆነው እሱ ነው። ያጠፋኛል የምትሉት ነገር አለ። የመዳናችሁ ምክንያት የሚሆነው በዛ በኩል ነው። ልትዋረጅበት በተዘጋጀው ጉዳይ፣ ባዶ በሆነው ጉዳይ፣ የለም ባልከው ጉዳይ ላይ ጌታ ተአምራት ያደርጋል። ባለቀስክበት ጉዳይ ላይ ትስቃለህ። ባነከስሽበት ጉዳይ ላይ ትዘንጭበታለሽ። ያ ራሱ ችግርህ ወደ በረከት ይለወጣል። ምንድን ነው ያለሽ ሲላት እኔ ያለኝ ባዶ ማድጋ ነው ስትለው በዚሁ ነገር ላይ ታምራት ይሰራል አላት። ዛሬ ምን እንደምትሰሩ አላቅም። አንዳንዶቻችሁ ስራውን ትታችሁ ልትወጡ ያላችሁ አላችሁ። የሆነ ነገር በቃ ትታችሁ ልትወጡ ያላችሁ፣ እግዚአብሔር በሌላ ነገር አይደለም፣ በዛው ነገር መልሶ ይባርካችኋል። ጴጥሮስ በያዘው ሌሊቱን ሙሉ ስንለፋ አደርን አለ፣ አንዳችም ማሳ አልያዝንም። ኢየሱስ መረብ ቀይር አላለውም። መረቡ ራሱ ነው። ደስ በዛው መረብ ጣል አለው። ሲጥል 153 አይነት የአሳ ዝርያ፣ መረቡ ተቀደደ ነው የሚለው። እስቲ አሜን በሏ። ምንድን ነው ያለሽ ሲላት እኔ ምንም የለኝም፣ ያለኝ ባዶ ማድጋ አለኝ፣ ሌላ ነገር ግን የለኝም። የሆነ ነገር እችላለሁ ግን ሌላ ነገር አልችልም የምትሉ ሰዎች አላችሁ። ጌታ ይመጣባችኋል። በዛው ነገር ላይ በረከትን ያደርጋል። እግዚአብሔር ነቢይ ይስጣችሁ። የሰጣችሁ ደግሞ አሜን በሉ። ሄደሽ ከጎረቤትሽ ሁሉ ከሜዳ ባዶ ማድጋዎችን ተዋሺ አታሳንሻቸውም አላት። እስቲ አታሳንሻቸው በሎ፣ አታሳንሻቸውም በሏት። ሃሌሉያ። Prophetic direction።
ትንቢታዊ አቅጣጫን ሰጣት። ያንቺ ነገር የሚከፈተው በዚህ ሰዓት ነው አለ። እንደዚህ ስታደርጊ ያንቺ ነገር ይሆናል አላት። በዚህ ጉዳይ ላይ ጌታ በረከትን ያደርግልሻል አላት። ባዶ ማድጋ ነው ስትለው በባዶነትሽ ላይ ዛሬ ቃል እናገራለሁ፣ ቃል እናገራል። እስቲ አሜን ልስማ። ሂጂና ከማ ባዶ ነው አይደል ያለሽ? አዎ። ሂጂና የሌሎችን ባዶነት ተዋሺ፣ የጎረቤትሽን ሁሉ ባዶ ሰብስቢ። የለም በተባለው ጉዳይ ላይ፣ ባዶ ነው በተባለው ጉዳይ ላይ ታምራትን ይሰራል። ሂጂና ምን በይ፣ ከጎረቤቶችሽ ሁሉ ማድጋን ተዋሺ፣ ሰብስቢ፣ ግን አታሳንሺ። ከጎን ያለውን ሰው ነካ አድርገውና እግዚአብሔር በትልቁ ይሰራል፣ አንተ አታሳንስ በለው። እግዚአብሔር ትልቅ ነው በሉ እስቲ። ትንሽ ስጦታ የለውም በሉ። እግዚአብሔር ትልቅ ስለሆነ የሚሰጣችሁ ነገር ምን አይነት ነው? አረ እግዚአብሔር በትልቅ ክብር ይባርካችሁ። አንዳንዶቻችሁ ጥያቄያችሁ ያልተመለሰው ልመናችሁ ትንሽ ስለሆነ ነው። እግዚአብሔር ትንሽ ነገር የለውም። አቅቶት አይደለም፣ አንሶበትም። አረ ኢየሱስ ጌታ ነው። ቢኒ የቆም እስቲ አሁን ቢኒ ነቢይ ሱራፌል በጣም ተቸግሬ ያለውና የእግዚአብሔር ሰው 5 ሳንቲም ስጠኝ ብሎ ቢለምነኝ እኔ አልሰጠውም። 5 ሳንቲም ስጠኝ ቢለኝ ለመሰላችሁ እንዴት ለቢኒ 5 ሳንቲም ሰጠዋለሁ? ከቢኒ ጋር አይመጥንም 5 ሳንቲም። ቹ አልቫራሲ ታራባሳ አመሰግናለሁ። ክብር ለኢየሱስ ይሁን። ሃሌሉያ በሉ እስቲ። እግዚአብሔር ያልሰጠን አቅቶት ሳይሆን ጥያቄያችን ምን ስለሆነ ነው። ከጎረቤቶችሽ ሁሉ ከሜዳ ማድጋዎችን ተዋሺ፣ አታሳንሻቸው ማለት ገብተሽም ከአንቺና ከልጆችሽ በኋላ በሩን ዝጊ፣ ወደ እነዚያም ማድጋዎች ሁሉ ዘይቱን ገልብጪ፣ የሞላውንም ፈቀቅ አድርጊ አለ። ይሄ ነገር ነቢዩ ሲናገር ወይም የእግዚአብሔር ሰው ሲናገር፣ ይሄ ኤልሳ የሚባለው powerful ነቢይ ሲናገር ነገሩ ይሆን አይደለም እኮ፣ ገናም ይሆን ነው። አረ አሜን በሏ። ሁሌ እግዚአብሔር ሲናገር condition አለ። እንዲህ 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 እንዲህ። ሃሌሉያ። Condition አለ። Condition በሉ እስቲ። እሺ ብትል ብትታዘዝ ይላል የእግዚአብሔር ቃል አይደል? በቃ condition አለ ለእግዚአብሔር ቃል። ይሄ ምንድን ነው? ለዛ የሚመጥን ህይወት፣ ለዛ የሚመጥን ነገር። አሜን በሏ። ቃሉን ሰምቶ የሚያደርገው ይላል ቤቱን በአለት ላይ የመሰረተን ልባምን ሰው ይመስላል። ምን አይነት ሰው? ልባም በሉ እስቲ። አረ እግዚአብሔር ልብ ይስጠን። ከጎን ያለው ሰው እግዚአብሔር ልብ ይስጥ በለው። እግዚአብሔር ልብ ይስጥ። ልባምን ሰው ይመስላል። ቃሉን ሰምቶ ምን የሚል፣ ያ ሰነፍ ሰውስ ቤቱን በአሸዋ ላይ የመሰረተ ሰነፍን ሰው ይመስላል ይላል አይደል? ቃሉን ይሰማዋል፣ ደግሞ ወዲያው ምን ያደርገዋል? ይረሳዋል። ስለዚህ ትንቢት ሲናገር እግዚአብሔር በነቢያት በኩል ሲናገር ሰምተን okay ሃሌሉያ ምናምን ብለን የሆነ አስቸግረን ምናምን የምንሄደው ነገር አይደለም። እሱ በጣም መልካም ነው። መንፈስ ቅዱስ ሲያደርግ አረ ለጌታ ደግሞ ያልሆነ አይደለም፣ ለጌታ ደግሞ ያልሆነ እንንከባለልለት እንጂ እንደፋለት እንጂ። ነገር ግን እሱ ጋር የሚያበቃ ሳይሆን የሚቀጥል ነው። እስቲ የሚቀጥል ነው በሉ። የሚቀጥል ነው። እዚህ ቦታ ሰምተህ ብለህ ጮኸ ምናምን፣ አዎ ሃሌሉያ ልክ ነው፣ እናቴ ናት፣ አባቴ ነው፣ ወንድሜ ነው፣ ዘመዴ ነው፣ ተሰበረ፣ አሜን አሜን ብለህ የምትሄደው አይደለም። ከዛ በኋላ እግዚአብሔር የሚናገርህን ነገር ለማድረግ ዝግጁ መሆን አለብህ። እቺ ሴት conditional prophecy ነው የተነገራት። መጀመሪያ ሂጂና ዝም ብሎ ይፈሳል አይደለም፣ ሜዳ ላይ ይፈሳል አይደለም የተባለችው፣ ማድጋ ላይ ነው የሚፈሰው። ስለዚህ ከጎረቤቶችሽ ሁሉ ሂጂና ባዶ ማድጋ ምን በይ ሰብስቢ። ከዛ በኋላ ከአንቺና ከልጆችሽ በኋላ በርሽን ምን በይ ዝጊ፣ ማንም ማየት የለበትም። አሜን በሏ። እግዚአብሔር ሰውሮ ይሰራል፣ በአደባባይ ይገልጣል። ወረኛ ምናምን እንዳይመጣ ምንድናት እቺ አበደች እንደ አሮጌ ነገር የምትሰበስበው ምናምን በሌለ እንትን ዝም ብላ ቤቷ የምትሞላው ምናምን ብሎ ሌላ ደግሞ ስም እንዳይወጣ የእግዚአብሔር መንፈስ። አንዳንድ ነገር እኮ እግዚአብሔር የሚናገረን ነገር ለሰው መናገር የለብንም። ሚስጥር የሆኑ ነገሮች አሉ። አንዳንድ ደግሞ መንገር የሌለብንም ሰዎች አሉ። ክብር ለማ ስለዚህ ከአንቺና ከልጆችሽ ኋላ በሩ ምን በይ ዝጊ። ስለዚህ ወደ እነዚህ ማድጋዎች የሚመጣውን ዘይት ሲሞላ ወደ ጎን እያደረግሽ ብሎ prophetic direction ሰጣት። እንዲሁም ከእርሱ ሄዳ በሩን ከእርሱና ከልጆቿ በኋላ ዘጋች። እነርሱም ማድጋዎችን ወደ እርሷ ያመጡ ነበር፣ እርሷም ትገለብጥ ነበር። ነገር በኢየሱስ ሞልቶ ወደ ሌላ ትገለብጣለህ። ልባርካችሁ። እግዚአብሔር የምትገለብጡትን ነገር ይስጣችሁ። ነገር ሞልቶባችሁ ማለት ታላሱ ፓራጃያ ይስጥ በኢየሱስ ስም። ጽዋ ሞልቶ የተረፈ ይሁን። የበረከት overflow ቤት ይምጣ። ስለዚህ እንደተናገራት ዘይቱ ምን ማለት ጀመረ? መፍሰስ ጀመረ። ከዛ በኋላ ወደ ሌላ ደግሞ ማድጋ ምን ታደርግ ነበር? ትገለብጥ ነበር። ማድጋዎቹን በሞሉ ጊዜ ልጇን፣ ይሄ ነው ዛሬ መልእክቴ። እስካሁን መንደርደሪያ ሀሳብ ነው። ከዚህ በኋላ የምናገረው ነው ዋና እግዚአብሔር የተናገረኝ። ማድጋዎቹን በሞሉ ጊዜ ይላል። ትንቢቱ ከተፈጸመ በኋላ ተመልከቱ። ማድጋዎቹ በሞሉ ጊዜ ልጇን ደግሞ ማድጋ አምጣልኝ አለችው። ምን አምጣልኝ? በኢየሱስ ስም እጅ ላይ ያለው ነገር ሁሉ እስኪሞላ፣ ቤት ያለው ነገር ሁሉ እስኪትረፈረፍ፣ በረከቱ አለ ግን መያዣ እስከምታጣ፣ ማስቀመጫ እስከምታጪ የእግዚአብሔር ሙሉ በረከት ቤት ገባ። ልጇን ደግሞ እንዲህ አለችው፣ ደግሞ ማድጋ አምጣልኝ አለችው። እርሱም ሌላ ማድጋ የለም አላት። ምን የለም? ዘይት የለም አላላትም። ማድጋ ነው የሌለን። ዘይቱም ቆመ ይላል። This is እግዚአብሔር የተናገረኝ ነገር። ለምንድን ነው ዘይቱ የቆመው? ለምንድን ነው የቆመው ዘይቱ? By the way እናንተ በረከት ያለው ዘይቱ ጋር ነው፣ ከቅባቱ የተነሳ። አሜን በለዋ። ዘይቱ ለምን ቆመ? ለምን በረከቱ ቆመ ካላችሁ ማድጋ ስለሌለ ነው። ቅድም ግን ነቢዩ ምን ብሏታል? ባዶ ማድጋ ሁሉ ከጎረቤትሽ ምን በይ ሰብስቢ፣ ከዛ በኋላ እንዳታሳንሺ። ከጎን ያለውን ሰው ጌታ የተናገረው መሆኑ አይቀርም በለው። ስለዚህ በደንብ ተዘጋጅ በለው። ልብህን አስፋ፣ አይምሮህን አስፋ። አረ አሜን በለዋ። ጌታ የተናገረው መፈጸሙ፣ ጌታ የተናገረው መፈጸሙ መምጣቱ አይቀርም። አንዳንድ ሩቅ የሚመስሏችሁ ህልሞቻችሁ በኢየሱስም በቅርብ ይፈጸማሉ። የዛሬ 2 ዓመት፣ የዛሬ 5 ዓመት፣ የዛሬ 10 ዓመት ብላችሁ ወደፊት ያቀዳችሁትን እቅድ እግዚአብሔር በ miracle ያመጣዋል። ሴትዮዋ መልእክት መጥቶላታል። ትንቢት መጥቶ አራባዝ ይሁንብሽ በኢየሱስ ስም። መልእክት ከእግዚአብሔር ተቀብላለች፣ ሰምታለች። እንዳታሳንሺው ስትባል እሷ ግን የምታስበው ምን እንደሆነ ታውቃላችሁ? አይምሮዋ ውስጥ ያለው የሰው ዕዳ ነው። የሰው ዕዳ እንቅልፍ አያስተኛም። ጌታ ይገስጸው። እሷ የምታስበው አሁን የባለፈው ከጋሽ እንትና ባለ የተበደረውን እሱን ብከፍል፣ ከዛ ደግሞ ከትዬ እንትና የተበደርኩትን እሱን ብከፍል፣ ከዛ ከእንትና ያለውን እሱን ብከፍልና ከነንትና የተበደርኩትን ከባንክ የተበደርኩትን እሱ ብከፍል፣ ከዛ በኋላ በሰላም ተኛለሁ ምናምን ብላ ነው ያሰበችው። እሷ ያስጨነቃት የሆነ ትንሽዬ ሳንቲም የሆነ ቦታ የተበደረችው ምናምን ትንንሽ ነገር ነው። እግዚአብሔር የተናገራት ግን ሌሎች እንድትመግብ ነው። ዛሬ ላውጅ ወይ ዕዳ መከፈሉ አይግረምህ። ብዙዎች ካንተ ይበላሉ፣ ብዙዎች ካንቺ ይጠጣሉ። ለመስፋት፣ ለማደግ፣ ለመውጣት፣ ለብዙዎች አባት ለመሆን፣ ለብዙዎች እናት ለመሆን፣ ብዙዎችን ለመመገብ ተዘጋጁ። እስቲ አሜን በለዋ። ከጎን ያለው ሰው ጨብጠውና ለትንሽ ነገር እግዚአብሔርን አትለምነው በለው። 5 10 ሳንቲም አትለምን። No፣ አባት ነው ይሰጣል። አሜን አሜን አሜን። ከእንግዲህ ወዲህ ባሮች አትባሉም፣ ምኖች ትባላላችሁ? ልጆች፣ ልጆች እንጂ ባሪያ አልላችሁም ብሏል እግዚአብሔር። ልጁ ከሆንክ ያትረፈርፋል። ስለዚህ ዘይቱ ይፈሳል። ቤቱ የዘይት ቤት ሆኗል።
በቃ ከየት እንደሆነ አላውቅም፣ ከጣራው ላይ ይወርዳል እያለ ይወርዳል። ሴትዮዋ ምን ታደርጋለች? ጋኑን እያመጣች ትደቅናለች፣ ትደቅናለች። ከዛ በኋላ ሲሞላ ፈቀቅ ታደርግና ሌላ ጋን ታመጣለች። አሁንም ፈቀቅ እያደረገች አንተ በተዘጋጀው ልክ እግዚአብሔር ይሞላዋል። ስሙኝ፣ እግዚአብሔር የተዘጋጀ ሰው ካገኘ፣ አረ አሜን በሏ። እሺ እቺ ልናገር። By the way አስተሳሰባችን እንደ ውሏችን ይቀያየራል። ታውቃላችሁ እ ለምሳሌ አሁን ዛሬ እዚህ ነን አይደል? አሁን የምናስበው ሀሳብ አለ አይደል? ድንገት በቃ ትራምፕ አስቸኳይ ደብዳቤ ጻፉና ዛሬ ይምጣ ብለው አስመጡን። ሄድን። አሜሪካ መሬቱን ስትረግጥ አስተሳሰብ እንደሚቀየር ታውቃለህ? ይሄ አስተሳሰብ እንትን ነው፣ በየጊዜው frequently ይቀያየራል። ይቀያየራል አይቀያየርም? አዎ። ለምሳሌ ገጠር የሚኖር ልጅ አለ አይደል? ገጠር ውስጥ የሚያስበው አስተሳሰብ አለ። መኖር የሚፈልገው ስታንዳርድ፣ ማግኘት የሚፈልገው የሚመኘው ምናምን ነገር አለ አይደል? ልክ እሱ ልጅ አዲስ አበባ ስታመጡት ይቀይራል። ታውቃላችሁ? ገጠር እያለ የሚያስበው የሆነ በሬ የሆነ ገብቷል አይደለ? መንታ ብትወልድልኝ Jesus የሚያስበው እንደሱ ነው። አዲስ አበባ ስታመጣው ወይኔ እቺ መኪና ይላል። ይቀያየራል አይደለም? የጭቃ ቤት ነበር። ከጎጆ ቤቱ እንትን ጭቃ ቤት ሰራ፣ ጭቃ ከዛ ቆርቆሮ ምናምን ብሎ ያስበና አዲስ አበባ ስታመጣው ይቀይራል። ፎቅ ቢሆን ይላል። ይሄ ምንድን ነው? የሚቀያየር ነው አይደለም? አይደለም ወይ? እኔ smart ሰው ነው ምለው፣ አይምሮ አለው ምለው ሰው ገጠር ቁጭ ብሎ አሜሪካንን የሚያስብ ሰው ነው። ገጠር ቁጭ ብሎ ገጠርም ማሰብ it's normal። አሜን በሏ። ገጠር ቁጭ ብሎ አይምሮውን ማስፋት የሚችል፣ ያገኘውም አያገኘውም የመሙላት የእግዚአብሔር ነው። ሚሰጥ ማን ነው? አይ ሚሰጥ ማን ነው? እዚህ ቁጭ ብሎ ኢትዮጵያ ውስጥ ቁጭ ብሎ ዓለምን እንዴት በወንጌል መድረስ እንዳለበት የሚያስብ ሰው ነው። Brilliant mind የሚባለው smart። አሜን አሜን። እንጂ የሆነ ቁጭ ብሎ የሆነች ነገር ውስጥ እዛችሁን ማሰብ እሱ ሀሳብ አይደለም። ኢየሱስ ጌታ። ዘይቱ ቆመ ይላል። እኔ በጣም ነው የተናደድኩት። ዘይቱ ለምን ይቆማል? ከጎን ያለው ሰው ዘይቱ መቆም የለበትም በለው። በፍጹም ዘይቱ የቆመው ሰይጣን አቆሞት አይደለም። እግዚአብሔርም ይቁም ብሎ አይደለም። ለምንድን ነው የቆመው? አታሳንሺ ስትባል ሴትዮዋ በጌታ በኢየሱስም እግዚአብሔር የሰፋ ነገር ውስጥ ያስገባ። ከጎን ያለውን ሰው አታሳንስ በለው። አታሳንስ፣ አታሳንሺ። እግዚአብሔር ምን ያክል ነው የሚሰራው ካላችሁ እናንተ expect የምታደርጉትን ያክል። እዚህ ቁጭ ብለህ አንተ በቃ ሙታን ነው በእጄ መነሳት ያለበት ምናምን የምትል ከሆነ ለእግዚአብሔር ከባድ ነው እንዴ? ሙታን የሚያስነሳ ቅባት ይሰጣል። እናንተ expect ባደረጋችሁት የህይወት ደረጃ ትኖራላችሁ። እናንተ ውስጥ መጀመሪያ ከጎን ያለው ሰው ውስጥን አስፋ በለው። እግዚአብሔር ከመስራት አልደከመም፣ ዘይቱም ከመፍሰስ አልደከመም። ሰይጣንም ሊያቆማችሁ አይችልም። The only ሊያቆማችሁ የሚችለው የእናንተ እንትን እና የሆነ ነገር ሲሞላባችሁ በቃኝ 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 ችን ካገኘው ይበቃኛል እንድትሉ የሚያደርጋችሁ ምናችሁ ነው? አጠባበቃችሁ ነው። የፍላጎት ደረጃችሁ ነው። ኢየሱስ ጌታ ነው። እቺ ሴት ዕዳ የመክፈል ጥያቄ ስለነበረባት ችግሯን የመወጣት ያችን የመገጠማትን ችግር ብቻ የማለፍ ጥያቄ ስለነበራት ያቺ ሴት የሰበሰበችው ይመስለኛል ግማሹን ነው አይደለም? የሰፈር ሁሉ ብትሰበስብ ኖሮ ምን አይነት ሀብታም ልትሆን እንደምትችል አስቡ። ምን ያክል ዘይት ሊኖራት እንደሚችል አስቡ። ግን እሷ በቃ ይሄኔ 10 ዘይት ይሆናል የፈሰሰላት ወይ 20 ሊትር ወይ አንድ የሆነ ነገር። ግን በጣም ብታበዛው ኖሮ አንዳንዶቻችሁ ጌታ እንደምታገለግሉት ተናግሯችኋል። ግን ለአገልግሎት ያደረጋችሁት ምንም ዝግጅት የለም። ምንም expect የምታደርጉትም ነገር የለም። ከዛ በኋላ ጊዜው ደግሞ ይደርሳል።
ተራ መምጣቱ አይቀርም። በተዘጋጀም አልተዘጋጀም እግዚአብሔር ከተናገረ ጊዜው ይመጣል። ያን ጊዜ ሲመጣ አገልግል ተብሎ mic ሲሰጥ እስቲ ቆይ 3 ቀን ልጸልይ ትላለህ ወደኋላ። ገና ጊዜ ከደረሰ በኋላ ጊዜ ላይ ቆመ ለጸሎት እንደገና እንትን ትላለህ። ቆይ አልተዘጋጀውም፣ እስቲ mind ኤን ላዘጋጀው፣ እስቲ አንድ ሳምንት ስጡኝ፣ እስቲ አንድ ወር ስጡኝ። ጊዜው ያልፋል። በህይወታችሁ ትልቁ ኪሳራ ምን እንደሆነ ታውቃላችሁ? እግዚአብሔር የሰጣችሁን ጊዜ መተላለፍ። የእግዚአብሔር ጊዜ እዚህ ውስጥ እናቶች አላችሁ፣ አባቶች አላችሁ፣ እግዚአብሔር የተናገራችሁ ሰዎች አላችሁ። ግን ከደረሰባችሁ የጤና እክል የተነሳ፣ ከሆነ ነገር የተነሳ አሁን እኔ ከዚህ በኋላ ተነስቼ ላገለግል፣ አሁን እኔ ከዚህ በኋላ እንደ ነቢይ ሱራፌል mic ይዤ እኔ ቆሜ ላገለግል፣ ኧረ በፍጹም ሁኔታውም አይፈቅድም ምናምን ያላችሁ ሰዎች ጌታ ተናግሮ ከሆነ መምጣቱ አይቀርም። ያኔ ወይ ልጅሽ ተቀብቶ ይወጣና እናቴ ስበኪ ሲልሽ እኔ እኮ እንደዚህ መሆኑን ባውቅ ያኔ እዘጋጅ ነበር። አልገባችሁ። እግዚአብሔር ከእናንተ ቤት የሆነ ሰው ያስነሳና የሆነ ነገር ይመጣና ወይ ደግሞ የሆነ በቃ በሆነ ነገር እናንተ ቤት ውስጥ ያልጠበቃችሁት ነገር ይመጣና ከዛ ውጪና ተናገሪ ሲባል አፋችሁ የሚያዘጋችሁ መናገር ስለማትፈልጉ ሳይሆን ዝግጅት ስለሌላችሁ ነው። ያሰባችሁትም የጠበቃችሁትም ነገር የለም። ከጎን ያለውን ሰው ተዘጋጅ በለው። እግዚአብሔር በጊዜው ይመጣል። ተዘጋጂ፣ እግዚአብሔር በሰዓቱ ይመጣል። እስቲ አሜን በልና ውሰድ። ዘይቱ ለምን ቆመ? በረከቱ ለምን ቆመ? አስተሳሰቧ እስከ ድረስ ነው? ዕዳ እስከ መክፈል ብቻ ነው። እዚህ የመጣችሁ ሰዎች አንዳንዶቻችሁ በሽታ እንዲፈወስላችሁ ብቻ ነው። በሽታ ቢፈወስላችሁ በዚህ በኩል ሽው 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 አይደለም። አንዳንድ ጊዜ መልእክት ነግሬያቸው ሰዎቹ ሃሌሉያ ምናምን ብለው ምናምን መጨረሻ ላይ ቅድም መልእክት ያመጣሁልሽ እህት የታለች ስላል ሄዳለች። የመጣችው ለምንድን ነው? በቃ የጠፉት አህዮችሽ ተገኝተዋል እንዲባል ነው። አይደለም? በቃ ለአህያ ነው የመጣችው። የአህያ መንፈስ የተሰበረ ይሁን። ግን የጠፉት አህዮች ተገኝተዋል ካለው በኋላ መልእክቱ ምንድን ነው የሚለው? እግዚአብሔር በእስራኤል ላይ አለቃ ትሆን ዘንድ ዛሬ ይቀባል። በኢየሱስም ያልጠበቅከው ክብር ቤት ገባ። ስለዚህ የሆነ ችግር እንዲፈታልህ ችግርን አስፈትተህ በዚህ በኩል በጓሮ በፊት ቁም ቢባል እንኳን አይቆም። ኧረ እባካችሁ ቁሙ ሲባል ተፈቷል ነገሬ በቃ እንቆቅልሽ no። እግዚአብሔር ያለፈ ነገር አለው። እስቲ አሜን። በጌታ በኢየሱስ እናንተ ቤት የሆነ ክብር ገባ። ከጎን ያለውን ሰው እግዚአብሔርን ጠብቀዋለሁ በለው። ትልቅ ነገር በቤቴ ይሰራል በለው። ታላቅ ነገር በቤቴ ይሆናል በለው። ከአይምሮ በላይ የሆነ ነገር በቤቴ ይሆናል በለው። እግዚአብሔር ይረዳኛል በለው። ያትረፈርፈኛል በለው። የምገለብጠው ነገር ይሰጠኛል በለው። ቁጥ ቁጥ ያበቃል። ትገለብጣለህ። አሁንም ይሞላል። አሁንም ትገለብጣለህ። በኢየሱስም የሚገለባበጥ ሙሉ ሙሉ በረከት ሀቻቻቻ ማስቀመጫ እስከምታጣ መረብሽ ሞልቶ፣ መረብሽ ሞልቶ አንድ የለኝም ያላችሁ፣ አንድ አላገኘውም ያላችሁ፣ ለፋው፣ ጣርኩ፣ ደከምኩ፣ ምንም ነገር የለም ያላችሁ ዛሬ ትንቢታዊ መልእክት አለኝ። እግዚአብሔር አምላክ አታሳንሱ ይላል፣ እሞላዋለሁ ይላል፣ አትረፈርፋችኋለሁ ይላል። ይሞላል። በል እባክህ ጩና። ዛሬ የአንድ ሰው ቋጠሮ ተፈተዋል። ተቀመጡ። እግዚአብሔር የ season አምላክ ነው። እስቲ አሜን በላ። Season ጠብቆ የሚመጣ እንጂ ዱብዳ አይደለም። ይሄ ዱዋ ብሎ አንቺንም ማጥፋት አይፈልግም እግዚአብሔር። እግዚአብሔር አምላካችን ምርጥ ነው። የሚሰራውን ያውቃል። አረ አሜን በለዋል። አሁን ለምሳሌ ጋሼ ይሄ ነጭ ጸጉር በጣም ነው የሚያምርብህ by the way። እና ይሄ ነጭ ጸጉር ዝም ብሎ ከልጅነት ጀምሮ የኖረ ነው ወይስ በ process የመጣ ነው?
በ process የመጣ ነው።
እግዚአብሔር ያክብርህ። ተቀመጠ። ይሄንን ነጭ ጸጉር እግዚአብሔር ይሰጣል። ግን ይሄን ለመስጠት እግዚአብሔር ምን ያስጠብቃል? ስለተመኘ ብቻ ያመጣል። አሜን በለዋ። እግዚአብሔር አመታትን ዘመናትን እየቆጠረ የሚሰጥ አምላክ ነው። በጊዜሽ በየመሰላሉ በየእንትኑ ስትወጣ በዛው step እየባረከ፣ በዛው step እየሰጠ፣ ከ step ከክብር ወደ ክብር እየተሻገርክ እዚህ ደረጃ ላይ ትደርሳለህ እንጂ በአንድ ቀን ብርር ብለህ ብርር ብለህ የምትመጣበት ምንም አይነት እግዚአብሔር በረከት የለውም። የእግዚአብሔር በረከት እንዴት መሰላችሁ? ለምሳሌ የ12ኛ፣ የስምንተኛ ክፍል ተማሪ ፕሮፌሰር ትሆናለህ ቢለው፣ እግዚአብሔር ያን ቀን ቢለው ያን ቀን ፕሮፌሰር ይሆናል? ዘጠነኛ ክፍል ይገባል። ከዛ 10ኛ ክፍል ይፈተናል፣ ያልፋል። 12 ይገባል፣ ያልፋል። ዩኒቨርሲቲ ይገባል፣ በጥሩ ውጤት ይጨርሳል። ከዛ ለማስተርስ የሚመጥን ውጤት ነጥብ ያመጣል። ከዛ ደግሞ ማስተርስ ይማራል። ማስተርስ ላይ ደግሞ በጣም ጥሩ ውጤት ያመጣል። ከዛ እያለ ፕሮፌሰር level የሆነ ዩኒቨርሲቲ ውስጥ አስተማሪ ይሆናል። ከዛ ፕሮፌሰር ይሆናል አይደል? ረዳት ፕሮፌሰር ይሆናል። ከዛ ሙሉ ለሙሉ ፕሮፌሰር ይሆናል። እግዚአብሔር የሚናገረው ነገር በአንድ ቀን አይሆንም፣ በ process ግን ይሆናል። አሜን በለዋ። አንዳንድ ሰዎች እግዚአብሔር ዘጠነኛ ክፍል ላይ ፕሮፌሰር ነህ ሲል ጠበቅኩ ጠበቅኩ፣ አንድ ዓመት ሙሉ ጠበቅኩ፣ ጠብቄ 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 ምን ስሙኝ፣ ጌታ ጊዜ አለው በለው ከጎን ያለውን ሰው። በ process ውስጥ ጊዜው መምጣቱ አይቀርም። ቅድም ነግሬያችኋለሁ፣ ቅድም ነግሬያችኋለሁ። እግዚአብሔር ከተናገረ ጊዜውን ጠብቆ ይመጣል። አንቺ ተዘጋጀሽ አልተዘጋጀሽ፣ ለምሳሌ የሰርግ ቀን ከተቀጠረ ማለት ነው፣ ሙሽራው የሰርግ ቀን መምጣቱ ይቀራል? አንቺ ኩሽና ሙኚ ተኳኳይም ቀኗ ቀን ናት። ሁሉም ሰው ተነግሮታል። የካርድ ወረቀቱን ይዞ በቀኑ ነው የሚመጣልሽ። አይደለም ወይ? በጊዜው ነው የሚሆነው። ያለ ጊዜው መላላጥ አያስፈልግም። ኢየሱስ ጌታ ነው። አሜን በሏ። የተከላችሁት ነገር በ process ነው የሚያድግላችሁ እንጂ እንዲህ ብሎ ያው ጠበቅኩት፣ ጌታ ትከል ብሎኝ ተከልኩ፣ 2 ወር ጠበቅኩ፣ ውሃ ጠጣው፣ ዙሪያውንን ጠበቅኩኝ። እኔ ነገር የማይበቅለው ምንድን ነው? በ2 ወር በአንድ ወር ይመጣል። ጊዜ አለው። ፍሬ የሚያፈራበት ጊዜ አለ። አበባ የሚያወጣበት ጊዜ አለ። አሜን በሏ። ያው የሆነ ነገር የሚሆንበት ጊዜ አለ። የራሱ ወቅት አለው። እስቲ አሜን በሏ። አንዳንዶች ፍሬው ሊደርስ ሲል ጠበቁ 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 ጠበቁ፣ ምንም የሆነ ነገር የለም። ግን እኮ አበባ እያወጣ ነው። እንትን ሊል እኮ ነው፣ ፍሬ ሊሰጥ ነው። አሜን በሏ። እግዚአብሔር ሲናገራችሁ ነቢዩ ኤልሳ ሂጂ ከአንቺና ከልጆችሽ በኋላ በሩን ዝጊ፣ መጀመሪያ ማድጋ ሰብስቢ፣ አታሳንሺ፣ ሰብስቢ። ከዛ በኋላ ቤትሽ ግቢ፣ በሩን ዝጊ፣ ከዛ በኋላ ጠብቂ። አሜን በሏ። አይ process አለው፣ ጊዜ ይፈልጋል። በአንድ ጊዜ አይሆንም፣ ጊዜ አለው። በጊዜው ግን መሆኑ አይቀርም። እቺ ሴት የታዘዘችውን ባታደርግ ኖሮ፣ ወቅት ባትጠብቅ፣ አሁን ለምሳሌ ከጎረቤት ያለውን ሰብስቢ ስትባል ባትሰበስብ፣ የኔውስ መች ሞልቶ ነው ደግሞ የጎረቤት የምሰበስበው? የኔው መች ተሳካና ነው ደግሞ የጎረቤትን ማመጣው ምናምን ብትልስ አንድ ኩባያ ነበር የሚሞላላት፣ አንድ ማድጋ ነበር የሚሞላላት። መጥቶ እግዚአብሔር መጥቶ ዘይቱ መጥቶ ቅባቱ መጥቶ ሴትዮዋ ምንም የላትም። አንዳንዶቻችሁ እንደዚህ ነው። እግዚአብሔር መጥቶላችሁ፣ እግዚአብሔር ደርሶላችሁ፣ እግዚአብሔር ሊባርካችሁ ሊያፈስላችሁ ሲል የምትቀበሉበት የላችሁ። በኢየሱስም እግዚአብሔር አእምሯችንን ያስፋው፣ አስተሳሰባችንን ያስፋው። ቆይ፣ የኢትዮጵያ ምድር ባቡር ድርጅት መጀመሪያ ከፈረንሳይ ወይም ደግሞ ከአሜሪካ ወይ ከእንግሊዝ መጀመሪያ ባቡር ይዞ መጣ? አልመጣም። መጀመሪያ በሀገር ውስጥ ብረት ሀዲድ ተሰራ። ቆንጆ ሀዲድ ተሰራና ሀዲድ ከተሰራ በኋላ ነው የመጣው። እግዚአብሔር እንዲህ ነው። መጀመሪያ የሚያስፈልገውን ነገር ይሰራል፣ ያዘጋጃል። ሁሉ ነገር ከተዘጋጀ በኋላ ባቡሩ ይመጣል። የእናንተ በረከት ልክ እንደዚህ ባቡር ነው። ሁሉ ነገር ማለፊያው ከተዘጋጀለት በኋላ የት እንደሚሄድ፣ የቱ ጋር እንደሚያዞር፣ የቱ ጋር curve እንደሚሰራ ምናምን ሁሉ ነገር መሬት ካገኘ በኋላ፣ ሁሉ ነገር ከተስተካከለ በኋላ ነው የሚመጣው እንጂ ባቡሩ ቢመጣስ ይጨርሳል። ሜጃውን አቅማ by the way ቅባት መጥቶባቸው የሞቱ ሰዎች አሉ። እንደነ ሳኦል ማለት ነው። ሳኦል 2 ዓመት ነው በእግዚአብሔር ቅባት ያገለገለው። 38 ዓመት በክፉ መንፈስ ተይዞ ነው የጨረሰው። ለምንድን ነው የዚህ ሰው ውድቀት ካላችሁ፣ ሰውየው he was not ready፣ ዝግጁ አይደለም። ቅባቱ ምን እንደሆነ አያውቅም። ዳዊት ግን ታውቃለች። በገናዋን ይዛ ምድረ በዳ ተለማመደው። አንዳንዶቻችሁ እኮ ምድረ በዳችሁ መለማመጃችሁ ነው። አንዳንዶች ገንዘብ ያጣችሁ ሰዎች አላችሁ፣ ሰው ያጣችሁ ሰዎች አላችሁ። የሆነ ነገር እግዚአብሔር ብቻህን ያስቀረ አባብላታለሁ፣ ወደ ምድረ በዳ ወስዳታለሁ፣ ከልቤም ለልቧ እናገራ። እግዚአብሔር ብቻውን አድርጎ ይመክር፣ ያስተምር፣ ይገስጽ፣ ያስታጥቅ፣ ያዘጋጅና ያወጣል። ኢየሱስ ጌታ ነው። ሲሮጡ የታጠቁ ሲሮጡ ይፈታል የሚባለው ታሪክ አይደለም የእግዚአብሔር ስራ። እግዚአብሔር በደንብ ነው። እስኪ እግዚአብሔር በደንብ ነው በሉ። ሃሌሉያ። ስለዚህ ያ ምድረ በዳ ምንድን ነው መሰላችሁ? ዓይኔን ከሰው አንስቻለሁ፣ አንተኑ ብቻ እጣራለሁ፣ ድል እስክትሰጠኝ ጠብቃለሁ። ሁሉ ከንቱ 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 ነው፣ አንተን ማየት ጥበብ ነው ብለህ ዘምረህ ትወጣለህ። ከዛ ስትመረቅ የምትዘምረው ሁሉ ከንቱ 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 ነው። ያሳይሃል እግዚአብሔር። ዓይኖቼን ወደ ተራሮች አነሳው፣ ረዳቴ ግን ከወዴት ይረዳኛል ያልከው፣ ያግዘኛል ያልከው ሳያግዝ ሲቀር፣ ያድነኛል ያልከው ሳያድን ሲቀር፣ ከጎን ያለ ያልከው ከጎን ሲጠፋ፣ ብቻህን ስትሆን እግዚአብሔር በጓዳ ያስተምርሃል። ዓይኔን ከሰው አንስቻለሁ፣ አንተኑ ብቻ እጣራለሁ፣ ድል እስክትሰጠኝ ጠብቃለሁ። መንበርከክ ያስተምርሃል። አረ አሜን በሏ። መጠየቅ፣ እግዚአብሔር ሆይ ብለህ መጠየቅን ያስተምርሃል። ያዘጋጅና ስትጨርስ ምንድን ነው የሚሆነው መሰለ? በእግዚአብሔር ልብ ይጸናል። እንደ ሐና ትሆናለህ። አሜን አሜን። አትታበዩ በኩራትም አትና ኩራት ምናምን የሚባል ነገር ይለቃል። በቃ አሜን በለዋ። ውድድር ምናምን አይኖርብህም። በቃ ነፃ ትሆንና እግዚአብሔር ብቻ ይሆንብሃል። ከዛ በኋላስ ጎልያድ ፊት ይመጣል። ከዛ ሳኦል ይመጣና እንዲህ ይልሃል፣ ይህን ሰውዬ ከተጋጠምከው ልጄን እድርልሃለሁ፣ አባትህ ከግብር ነፃ ያወጣል፣ tax free ትሆናላችሁ፣ በጣም በቃ ጥሩ ሀብት ነው የሚኖር፣ ጥሩ ቤተሰብ ነው፣ ጥሩ ታርፋላችሁ ሲል ብርም ወርቅም ይቅርብኝ ትላለህ። በእስራኤል ዘንድ አምላክ እንዳለ ይታወቅ ዘንድ የንጉሥ ልጅ ፈልጌ አይደለም ትላለህ። አረ አሜን በለዋ። ብር ፈልጌ አይደለም ማገለግለው፣ ወርቅ ፈልጌ አይደለም ማገለግለው፣ በእስራኤል ዘንድ አምላክ እንዳለ ይታወቅ ዘንድ ይህን ያልተገረዘ ፊልስጤማዊ ዛሬ እኔ ምን አደርገዋለሁ? የማንም ልብ ምንም ምን አይበል አይውደቅ ማለት ትጀምራለህ። እስቲ አሜን በሏ። ሳኦል መጣ። እቺን ተናግሬ ነው የምጨርሰው። ሳኦል መጣና ይሄን ሰውዬ አታውቀውም አለው። ይሄ ሰውዬ በጣም powerful ነው፣ ልትጥለው አትችልም። አንተ ሳይ ምድረ በዳ ነው የኖርከው። አንተ ሳይ በግ እረኛ ነህ። አንተ ሳይ ብላቴና ነህ። የጦር መሳሪያ እንኳን እንዴት ሽጉጥ ቢሰጥ ራሱ ወደ ራስህ ነው የምትተኩሰው። ወደዚህ ተኮስ፣ እንደዚህ ተኮስ አታውቅም። ይሄ ግን ከልጅነቱ ጀምሮ ጦር የተማረ ነው። Military ነው። ይሄ professional ጦረኛ ነው። ስትራቴጂ ያውቃል። በጣም አደገኛ ነው። ይገልሃል። ጦር ምናምን እንዲህ ከወረወረ አይስት ምናምን ምናምን ሲለው የአባቴን በጎች ስጠብቅ አንበሳና ድብ ይመጣብኝ ነበር። ስሙኝ፣ የልጁ ዝግጅት ምን እንደሆነ ታውቃላችሁ? ምን እንዳለ ታውቃላችሁ? የአውሬን አንደኛ ከጣልኩኝ የሰውንም አንደኛ ጥላለሁ። የአናብስትን ኃይለኛ ከጣልኩኝ የሰው ኃይለኛም ቢመጣ ጥለዋለሁ። ከዛ ከአንበሳ እጅ ያስጣለኝ ከዚህ ፊሊስጤማዊም እጅ ያስጥለኛል። አረ አሜን በሏ። የልጁ expectation በእግዚአብሔር ላይ ያለ። ሳኦል እኮ እግዚአብሔር ከአንተ ጋር ይሁን ብሎ ነው የሸኘው። የሚናገረው ነገር በጣም አደገኛ ነው። ሰፋ ያለ ነገር ነው የሚያወራው። ልጅ ነው ግን ስለ እስራኤል ነው የሚያወራው። በእስራኤል ዘንድ አምላክ አለ ይላል። ጓደኞቹ ኳስ የጨርቅ ኳስ እየተጫወቱ ነው። እሱ በእስራኤል ዘንድ አምላክ አለ ይላል። ጓደኞቹ የቀለም ትምህርት እየተማሩ ነው። ትምህርት ቤት ገብተው ምናምን የዘጠነኛ ክፍል የአስረኛ ክፍል ተማሪ ናቸው። 17 ዓመቱ ከሆነ Nearly 9ኛ 10ኛ ክፍል ነው የሚሆነው አይደል? ጓደኞቹ ትምህርት ቤት ናቸው። እሱ አምላክ በእስራኤል አለ ይላል፣ ከኔ ጋር አለ ይላል። ህዝቡን ነፃ አወጣለሁ፣ ልባቸው አይውደቅ ይላል። ከጎን ያለውን ሰው በኪሎ ሳይሆን በኪዳን ነው በለው። ሀቻማ ሰፓራ አንተ በእግዚአብሔር ላይ ያለህን ነገር ሰፋ ሰፋ አድርገው። ይባርከኛል በል እስቲ፣ ያሰፋኛል በል እስቲ፣ በልጅነቴ በለው ትልቅ ያደርገኛል። በልጅነቴ ጎልያድን እንድጥል ያደርገኛል። አረ አንድ ሰው አሜን ይበላ። እግዚአብሔር ቁመት አይም፣ ትከሻ አይም፣ የትምህርት ደረጃ አይም፣ እግዚአብሔር ልብ ያያል። ልቡ ሰፋ ያለ ሰው ካለ ዛሬ ይቀባል። ልቡ ሰፋ ያለ ሰው ካለ ለትልቅ ነገር ይሾማል። ልቡ ሰፋ ያለ ሰው ካለ በትልቁ ይሾማል። እስቲ አሜን በልና ውሰድ። ግራ ቀኝ ማልል ባይኖቼ እወድቃለሁና ሰልችቼ ለውድቀት ካልሆነ በስተቀር ይቅርብኝ ከሰው ሁሉም ነገር። አይኔን ከሰው አንስቻል አንተኑ ብቻ። መልእክቴን ጨርሻለሁ። እናንተ በቆፈራችሁት ልክ፣ እናንተ ባዘጋጃችሁት ባዶ ነገር ልክ፣ እግዚአብሔርን በጠበቃችሁት ያክል፣ በኩባያ ከጠበቅሽ በኩባያ፣ በጆግ ከጠበቅ በጆግ፣ በትልቅ ሮቶ ከጠበቅ በትልቅ ሮቶ። አንተ ጉድጓድ ደግሞ ቆፍራለሁ በዋና ገንዳ ያክል ካልክ swimming pool የሚያክል ይሰጣል። አይ እኔ የምጠብቀው እግዚአብሔርን ትልቅ ወንዝ ሰርቼ ነው ካልክ፣ ከጎን ያለውን ሰው በእግዚአብሔር ላይ ባለህ እምነት በለው፣ እንቅስቃሴ ጀምር፣ ማስፋት ጀምር፣ ማዘጋጀት ጀምር። የሚሞላው እግዚአብሔር ነው። ወንድማችን ኖህ እግዚአብሔር መርከብ አዘጋጅ ሲለው ምን ያክል ለቤተሰብ okay፣ እንደዛ ከሆነ ትንሿ ትበቃለች ብሎ no። እግዚአብሔር ያለው ምንድን ነው? ሁሉም ተባዕትና እንስትና ተባዕት ሆኖ ከሁሉም ፍጥረት አንዳንድ የሚገባበት ሲል okay፣ እግዚአብሔር ያሰበው በእኔ ላይ ትልቅ ነው ማለት ነው አለ። ሰፋ አድርጎ መርከቡን ሰራ። ማሳቶ ባራዲያቦስ ይኸውላችሁ የእናንተ ነገር የሚሞላው በምን እንደሆነ፣ በምን ያክል ልክ እንደሆነ ታውቃላችሁ? ባሰፋችሁት ልክ ነው። ከጎን ያለውን ሰው ባሰፋው ልክ እየሰፋ ይሄዳል በለው። ባመንከው ልክ ነገር እየጨመረ ይሄዳል በለው። ይሆናል ባልከው ልክ እየሆነ ነው የሚሄደው በለው። ውስጥ ባለው ልክ ነው የሚሆነው በለው። ያድናል። ሰፋ አርጊው፣ አታሳንስ በለው። ከጎን ያለው ሰው ኮሳሳ አናሳ መንፈስ ይመታ። እጥር ምጥን ያለ መንፈስ በኢየሱስ ስም ይመታ። ሄይ ሰፋ ሰፋ በለው። ከጎን ያለው ሰው አላሳንስም። እግዚአብሔር ከሚሞላው ከሆነ ትልቅ መርከብ የሚሰራ ማን ነው? ለአገር እሸከማል የኔ መርከብ የሚል። እግዚአብሔር አምስቱ ነገስታት በምድረ በዳ ላይ ሲጮሁ ወይኔ በውሃ ጥም አለቀን ሲሉ ከዛ ነብይ ጠራ ተባለ። ነብይ መጣና ነብዩ ከመጣ በኋላ በገና ደርድሩልኝ አለ። በገና ሲደረድር የእግዚአብሔር ጣት መጣች ይላል አይደል? ከዛ በኋላ የመጣው መልእክት ምንድነው ታውቃላችሁ? እግዚአብሔር እንዲህ ይላል፣ በዚህ ምድረ በዳ ጉድጓዶችን ቆፍሩ። አሜን። ንፋስም አታዩም፣ ደመናም አታዩም። ይህ ሸለቆ ግን በውሃ ያንተ ነገር ይሞላል፣ ያንቺ ነገር ይሞላል። ስሙኝ፣ እዚህ ምድረ በዳ ላይ ውሃ ይመጣል ቢባል እሺ miracle ሊሆን ይችላል፣ አምናለሁ፣ እጠብቃለሁ፣ ጌታ ሊያደርግ ይችላል ብለህ ታስባለህ። እግዚአብሔር እኮ ያለው እዚህ ምድረ በዳ ላይ ሌላ ጉድጓድ የሆነ ነገር ሊሆን ነው፣ ሊሆን ነው፣ ሸቶኛል። የሸተታችሁ ሰዎች ነገሩ እየመጣ ነው ማለት ነው። ማንነቴን በደም ዋጋ መገዛቴን ንጉሥ ከላይ ሆኖ ልጄ ምርጤ ይሆንልኛል፣ ይሳካልኛል። ስጋት ሰፈሬ ከራቀ ሰንበትበት ብሏል። ይሆንልኛል፣ ይሳክ ጊዜ ይቁጠር እንጂ በለው። ከጎን ያለውን ሰው ቀን ይፍጅ እንጂ በለው፣ ወር ይፍጅ እንጂ በለው፣ ዓመት።
ዓመታት ይፍጅ እንጂ በለው፣ ይሆንልኛል፣ ይሳካልኛል። እግዚአብሔር ያለው ቀን ይመጣልኛል። አረሳውም ማንነቴን በደም ዋጋ ንጉሥ ከላይ ሆኖ ይሆንልናል። የሆነ ቀን እግዚአብሔር ያለሽ መሆኑ አይቀርም። አንድ ነገር ልንገራችሁ እስቲ። አሁን ሁላችን በቀዳዳ እናያለን። በቀዳዳ እስቲ ነጋችሁን በቀዳዳ እዩት። በቆረጣ ማየት ይቻላል አይደል? ነገ ምን እንደሚሆን እስቲ እዩት። በቀዳዳ እዩ። አትተኛም። በቀዳዳ ካየው አትተኛም። ነገ ከፊት ያለውን ክብር ካየው፣ ከፊት ያለውን በረከት ካየው፣ ከፊት ያለውን አገልግሎት ካየው፣ ሻራ ፓራጃና ማታራባ እዘጋጃለሁ፣ እሰለጥናለሁ፣ የሚገባውን ነገር አደርጋለሁ። እግዚአብሔር ሳላውቅ ነፍሴን በከበረ ሰረገላ ላይ ያስቀምጠኝ። እኔ አምናለሁ በኢየሱስም። አንዳንዶቻችሁ ዓለም አቀፍ ነቢይ፣ ዓለም አቀፍ ነቢይ ቁም ነገር አድርጎት የኔን ጉዳይ ክብሩን ሁሉ ትቶ ወርዷል ከላይ። አቅሜን አውቃለሁ በእሱ ያለኝን የሆንኩትን ሆኖ